የኢትዮጵያ መንግስት ለኢኮኖሚያዊ ድጋፎች የሚውል ከዓለም ባንክ የተበደረው 700 ሚሊዮን ዶላር በፓርላማ አባላት ጥያቄ አስነሳ። በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ ያስፈልጋል ሲል አምነስቲ ኢንተርናሽናል አስታውቋል። የፕሬዝዳንት ትራምፕ አስተዳደር በኢትዮጵያ የምግብ እጥረት ያለባቸውን ሕፃናት የሚደግፈውን ፕሮግራም ሊያቆም ነው ተብሏል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ወደ ዝርዝር ዜናዎቹ እናልፋለን። የኢትዮጵያ መንግስት የኢትዮጵያ ንግድ ባንክን ለማሻሻል፣ ለማዋቀርና መልሶ ለማቋቋም እንዲሁም ለኢትዮጵያ ልማት ባንክ ማሻሻያ፣ ካፒታል ማሳደጊያ፣ ተቋማዊ ግንባታና የባንክ ዘርፉን የቁጥጥር ማዕቀፍ ለማጠናከር በሚል ከዓለም ባንክ የተበደረው 700 ሚሊዮን ዶላር በፓርላማ ጥያቄ ቀረበበት። የሕዝብ ተወካዮች ምክር ቤት ሰኞ ጥር 19 2017 ዓ.ም ባካሄደው አስቸኳይ ስብሰባ በፋይናንስ ዘርፉ በመወሰድ ላይ ያሉ የማሻሻያ እርምጃዎችን የሚደግፍና በመጪዎቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት የተሰኘ የ700 ሚሊዮን ዶላር ገንዘብ ስምምነት ማጽደቁ ይታወሳል። የዓለም ባንክ አካል ከሆነው ዓለም አቀፍ የልማት ማህበር የተገኘው ይህ ብድር በ5 ዓመታት ውስጥ ስራ ላይ ይውላልም ተብሏል። ብድሩን በተመለከተ ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስትሯ ወይዘሮ መሰረት ኃይሌ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ለማድረግ፣ የምንዛሬ ተመንን ነፃ በማድረግ፣ የፋይናንስ ዘርፉን ቁጥጥር ለማጠናከር፣ የኢትዮጵያ ንግድ ባንክን እንደ አዲስ ለማደራጀትና መሰረታዊ ማሻሻያ ለማድረግ የሚያስችል እንደሆነ ተናግረዋል። ይሁን እንጂ ብድሩን በተመለከተ በአእምሮ የሚመላለሱ ብዙ ጉዳዮች አሉ ያሉት የምክር ቤት አባሉ አቶ እሸቱ ገብረ ማርያም ምክር ቤቱ ከጥቅል ሀገራዊ ምርት አንጻር ተከታታይ የብድር ስምምነቶችን እያጸደቀ መሆኑን ገልጸው የአገሪቱ ብድር የመሸከም አቅም በምን ደረጃ ላይ ይገኛል ሲሉ ጥያቄ አቅርበዋል። የፋይናንሱን ዘርፍ ለማጠናከር ሌላ ፋይናንስ መፈለጉን በመጥቀስም ዘርፉን በአገር ውስጥ ብድር ማጠናከር አይቻልም ወይ ሲሉ ጥያቄ አቅርበው የረዥም ጊዜ ብድር ለትልልቅ የካፒታል ፕሮጀክቶችና ኢንቨስትመንቶች መዋል እንዳለበትም አሳስበዋል። የምክር ቤቱ የኢዜማ ተወካይ ዶክተር አብርሃም በርታ በበኩላቸው የፋይናንስ ተቋማት ብቻ ብድሩን ለምን እንዲወስዱ ተደረገ? ከዚያ በላይ ችግሮች የሉም ወይ ሲሉ ጠይቀዋል። ባንኮች በተሻለ ኢኮኖሚ የማመንጨት አቅም ላይ ያሉ ሆነው በተለይ ደግሞ ንግድ ባንክ ሁልጊዜም ትርፋማ ነኝ የሚል መረጃ እያቀረበ እየሰማን በምን መስፈርት ነው ይህንን ገንዘብ የምንመድብለት ሲሉም ነው ዶክተር አብርሃም አክለው የጠየቁት። ብድሩን በተመለከተ የቀረበ ዝርዝር መረጃ እንደሌለ በመጠቆምም በቀጣይም የገንዘቡን አጠቃቀም ለመከታተልና ለመቆጣጠር የሚያስችል ነገር እንደሌለ አንስተዋል። የኢትዮጵያ ልማት ባንክ ከዚህ ቀደም የሰጠውን የ5 ቢሊዮን ብድር ማስመለስ ባለመቻሉ ዕዳው እንደተሰረዘለት አስታውሰውም በዚህ ሁኔታ በአገር ላይ ጉዳት ለሚያደርስ እንዴት ብድር ይሰጠዋል ብለዋል። ፍትሐዊ በሆነ መንገድ ብድር ለማይሰጥ ባንክ እንደገና ብድር የማምጣት አስፈላጊነት ምን ያህል እንደሆነ እንዲብራራም የምክር ቤቱ አባላት ጠይቋል። ለጥያቄዎቹ ምላሽ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው የብድር ገንዘቡ ለኢትዮጵያ ንግድ ባንክ የካፒታል ማሳደጊያ መሰጠቱ ባንኩን የውጭ ባንኮች ሲመጡ ጠንካራ ተወዳዳሪ ለማድረግና የፋይናንስ ዘርፉን ለማረጋጋት ያግዛል ብለዋል። በማክሮ ኢኮኖሚ ሪፎርሙ የኢትዮጵያን ዕዳ ጫና ለመቀነስ መሰራቱን ጠቅሰው የአገራዊ ምርትና ዕዳ ጥምርታ ከ4 ዓመት በፊት ከነበረበት 30% አሁን ወደ 13% እንደወረደ በማንሳትም ከአጠቃላይ አገራዊ ዕዳ ጫና አንጻር ብድሩ የሚያሳስብ አይደለም ብሏል። ልማት ባንክ ሪፎርም አካሂዶ ተቋሙ ጥሩ ቁመና ላይ ይገኛል ያሉት ሚኒስትር ዴኤታው አሁን የቀረበለት ብድር አሰራሩን ለማጠናከር የሚያደርገውን ድጋፍ መሆኑንም አስረድተዋል። የብድር ፕሮጀክቱ መንግስት በፋይናንስ ዘርፍ የጀመራቸውን የማሻሻያ እርምጃዎች ለመደገፍ እንዲቻል ሁለቱን የመንግስት የፋይናንስ ተቋማትን እንዲሁም የባንክ ዘርፉን የቁጥጥር ማዕቀፍ በማጠናከር ጤናማነቱን ለማጎልበት ይረዳልም ሲሉ ዶክተር ኢዮብ በማብራሪያቸው ተናግረዋል።
በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ ያስፈልጋል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል አሳስቧል። ዝርዝር አለን።
በአማራ ክልል ያለውን የዘፈቀደ የጅምላ እስር የሚያስቆም አስቸኳይ ዓለም አቀፍ እርምጃ እንደሚያስፈልግ ዓለም አቀፉ የመብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል አሳስቧል። በክልሉ መንግስት መር የዘፈቀደ የጅምላ እስር መፈጸም ከተጀመረ ድፍን 4 ወራት ተቆጥረዋል ያሉት የድርጅቱ የምስራቅና የደቡብ አፍሪካ ዳይሬክተር ቲገሪ ቻጉታ፣ በክልሉ በሺዎች የሚቆጠሩ ሰዎች በጅምላ እየታሰሩ ባለበት ሁኔታ የዓለም አቀፉ ማህበረሰብ ዝምታ ከማሳፈርም በላይ ነው ብለዋል። የኢትዮጵያ የልማት አጋሮች፣ አህጉራዊና ዓለም አቀፋዊ የመብት ተሟጋቾች ጭምር በጅምላ ታፍሰው በግፍ የታሰሩት ሁሉ እንዲለቀቁ ተጽዕኗቸውን ተጠቅመው ግፊት እንዲያደርጉ ጥሪ አቅርበዋል። የሕግ የበላይነት ተረግጦ ከባድ ሰብአዊ ቀውስ እየደረሰ ባለበት በዚህ ወቅት ዓለም በኢትዮጵያ ያለውን የሰብአዊ መብት ሁኔታ አይቶ እንዳላየ ማለፉን ሊያቆም ይገባልም ነው ዋና ዳይሬክተሩ ያሉት። በሺዎች የሚቆጠሩ ሰዎችን ያለምንም የፍርድ ሂደት አስሮ ወራትን ማቆየት በፍትህ ላይ የሚፈጸም አሳፋሪ ስላቅና ከባድ የሰብአዊ መብት ጥሰት ነው። በሺዎች የሚቆጠሩ ሰዎች ያለምንም የፍርድ ሂደት በእስር መማቀቃቸው ብቻም አይደለም፣ በአማራ ክልል አሁንም የዘፈቀደ እስሩ ቀጥሏል። በመሆኑም መንግስት በዘፈቀደ እያፈሰ በጅምላ ያሰራቸውን ሊለቅ፣ ካልሆነም ደግሞ ዓለም አቀፍ እውቅና ባላቸው የተጠያቂነት የህግ መስፈርቶች ክስ ሊመሰረትና በህግ አግባብ ሊጠይቃቸው ይገባል ሲሉም አሳስበዋል። በኢትዮጵያ ያለው የሲቪክ ምህዳር እንዲህ ባለው ሁኔታ እየደቀቀ ባለበትና 32 ዓመታትን ያስቆጠረን አንድን ተቋምን ጨምሮ አራት የመብት ተሟጋች ድርጅቶች ታግደው ስራ ባቆሙበት ሁኔታ የዓለም አቀፉ ማህበረሰብ ጫና በአስቸኳይ ያስፈልጋልም ብለዋል ዋና ዳይሬክተሩ። አምነስቲ ካሳለፍነው ወርሃ መስከረም አጋማሽ ጀምሮ በአማራ ክልል በሺዎች የሚቆጠሩ ዜጎች በፌዴራሉ መንግስትና በክልሉ የጸጥታ ኃይሎች እየተያዙ ወደ አራት የጅምላ ማጎሪያዎች መወሰዳቸውን ትናንት ማክሰኞ ጥር 20 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በክልሉ የተቀሰቀሰውንና አሁንም የቀጠለውን ግጭት ተከትሎ በጅምላ ታፍሰው ከታሰሩት መካከል ዳኞችንና አቃቢ ሕጎችን እንዲሁም ሌሎች የፍትህ አካላትን ጨምሮ ምሁራን እንደሚገኙበትም ነው የገለጸው። ጥቅምት ላይ የተለቀቁትን አራት የፍትህ ሰራተኞች ጨምሮ በተያዘው የጥር ወር ሶስት ዳኞችን፣ ሴቶችን፣ አዛውንቶችንና ስር የሰደደ የጤና ችግር ያለባቸውን ሰዎች ጨምሮ በመቶዎች የሚቆጠሩ ሰዎች ከእስር ተለቀዋል ያለው አምነስቲ፣ ሆኖም ግን አሁንም በሺዎች የሚቆጠሩ ሰዎች በዘፈቀደ ተይዘው እስር ላይ ይገኛሉ ብሏል። የኢትዮጵያ የሰብአዊ መብቶች ኮሚሽን ከሰሞኑ ባወጣው የ3 ወራት ሪፖርት በአማራ ክልል ያለው የዘፈቀደ ግድያ፣ እስር፣ የአካል ጉዳትና የንብረት ውድመት ተባብሶ እንደቀጠለ በማሳሰብ 72 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን ማስታወቁ ይታወሳል። ኮሚሽኑ ንጹሐኑ ድሮንን ጨምሮ በአየር ጥቃት፣ ኢላማን ባለየ የጦር መሳሪያ ተኩስ እንዲሁም ፋኖን ትደግፋላችሁ በሚሉና በሌሎችም የተለያዩ ምክንያቶች በመንግስት የጸጥታ ኃይሎች መገደላቸውን ማስታወቁም የሚታወስ ነው። በክልሉ የአስቸኳይ ጊዜ አዋጅ በስራ ላይ በነበረበት ወቅትም 22 ዳኞች እንዲሁም አዋጁ ካበቃ በኋላ 13 ዳኞች፣ በጥቅሉ ባለፈው አንድ ዓመት ውስጥ 35 ዳኞች የአስቸኳይ ጊዜ አዋጁን ተግባራዊነትና የህግ ማስከበር ዘመቻውን እንደ ሽፋን በመጠቀም ህገወጥ እስራት እንደተፈጸመባቸው ገልጾ የዳኝነት ነጻነት መሸርሸሩ አሳሳቢ እንደሆነ ማስታወቁም አይዘነጋም።
በመጨረሻም የፕሬዝዳንት ትራምፕ አስተዳደር በኢትዮጵያ የምግብ እጥረት ያለባቸውን ሕፃናት የሚደግፈውን ፕሮግራም ሊያቆም ነው ተባለ። የትራምፕ አስተዳደር በአሜሪካ የውጭ እርዳታ ላይ የወሰደው እገዳ በኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ሕፃናትን የሚረዳውን Action Against Hunger የተሰኘው ቡድን የሚመራውን ፕሮግራም ሊያስቆም ስለመሆኑ ተሰምቷል። አስተዳደሩ ፕሮግራሙን ለማስቆም ስለመወሰኑ ሁለት ምንጮች መግለጻቸውን ዋቢ አድርጎ የዘገበው ሮይተርስ ነው። ባሳለፍነው ቅዳሜ ሾልኮ ወጣ በተባለው ሰነድ ለአሜሪካ የልማት ኤጀንሲ ሰራተኞች ለውጭ እርዳታ የሚውለውን ወጪ ማስቆም ማለት ሙሉ በሙሉ ማቆም ማለት እንደሆነ ግልጽ አድርጓልም ተብሏል። የሀገሪቱ መንግስት የስነ ህዝብ ስደተኞችና የፍልሰት ቢሮም የእርዳታ ቡድኑ በተለያዩ የመጠለያ ጣቢያዎች በተለይም በጋምቤላ ክልል ባሉ መጠለያ ጣቢያዎች ውስጥ ለሚገኙ እናቶችና ከ5 ዓመት ዕድሜ በታች ለሚገኙ ህጻናት የሚያደርገውን ድጋፍ በአፋጣኝ እንዲያቆም ትዕዛዝ ማስተላለፉ ነው በዘገባው የተመላከተው።
በጉዳዩ ላይ ምላሽ የተጠየቁት የውጭ ጉዳይ መስሪያ ቤቱም ሆነ የእርዳታ ቡድኑ ቃል አቀባይ ምላሽ ለመስጠት ፈቃደኛ እንዳልሆኑም የሮይተርስ ዘገባ አክሏል። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብፅ ወታደራዊ ድጋፍ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ ትዕዛዝ የተላለፈ ሲሆን፣ የአሜሪካ ባለስልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዞችን እንዲያስተላልፉና ይህም ግምገማውን ተከትሎ የውጭ ጉዳይ ሚኒስትሩ እስኪወስንበት ጊዜ ድረስ እንደሚቆይ ሾልኮ ወጣ በተባለው ሰነድ ማመላከቱ ተዘግቧል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን ያደመጣችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።